የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ዝሙት ንግስትን ባሪያ ያደርጋል፣ ንጉስን ባሪያ ያደርጋል፣ ንጽህና ደግሞ ባሪያን ንጉስ ያደርጋል ይላል። ዝሙት ንግስቲቱ የባሪያዋ ባሪያ አድርጓት ነበር። ሰው ህልም ሲያይ ለሰው ማውራት አይገባውም የሚባለው ለዚህ ነው። ህልም እንድናይ የሚያበቃ ስራ የለንም እንጂ ምናልባት በህልማችሁ አንድ ቀን መልካም ነገር ካያችሁ ያንን ለሰው ማውራት አይገባም። እግዚአብሔርን የሚያምን ሰው ማለት የትም ቦታ ሆኖ እግዚአብሔር ያየኛል የሚል ሰው ነው። አሁን ዛሬ እኮ እግዚአብሔር የሚያየን የሚያየን አይመስለንም። ቤተክርስቲያን ቤተክርስቲያን ስንሆን የሚያየን የሚያየን ይመስለናል አይደል እንዴ? ሰው ጭፈራ ቤት ሲገባ፣ ሰው መሸታ ቤት ሲገባ፣ ሰው ዶርሙ ውስጥ ሲሆን፣ ሰው ቤቱ ውስጥ ሲተኛ፣ መስኮቱን ዘግቶ አልጋውን ዘግቶ መጋረጃ ጋርዶ ሲተኛ ግን እግዚአብሔር የሚያየው ይመስላል? አንዳንዱ ሰው ሲበላ ግን እግዚአብሔር የሚያየው ይመስላችኋል? አይመስልም እኮ። ከተራራ ተፈንቅሎ የመጣ ድንጋይ አሳክሎ ሲጎርስ እግዚአብሔር የሚያየው አይመስልም። አንዳንዱ ሰው ሲሳደብ እግዚአብሔር የሚያየው አይመስልም። ሲሰርቅ እግዚአብሔር የሚያየው አይመስልም። እግዚአብሔር ደግሞ የትም ቦታ ያያል። ከበሮ ሲመታ አሁን አንዳንዱ ሰው ወንድ ሲሆን ወደ እነማን ዙሮ ነው የሚመታው? ወደ ሴቶች ዙሮ ነው የሚመታው። እንዲያዩት እኮ ነው፣ ሌላ እኮ አይደለም። እንዲያዩት እነሱ እንዲያዩት በዚያ በኩል ማለት ነው። አንዳንዱ ሰው ደግሞ ሴቶች በተቀመጡበት ስንጥቅ አድርጎ የሚያልፍ ሰው አለ። እንዲሁ በዚያ እንዲያዩት ነው፣ ምንም እኮ አይደለም። ስለዚህ ከበሮ እነገሌ እንዴት ነው የሚሉኝ፣ በነገሌ ምን ስዕል አለኝ እየተባለ ነው የሚመታው ማለት ነው። አሁን ከበሮ ሲመታ እስክስታው፣ እንቅጥቅጡ፣ ብር ብር መሰኘቱ ምንድን ነው? ለእግዚአብሔር ነው ለሰዎች ነው? እንዲሁ እንዲህ ማለት እኮ በቂ ነው። ከበሮ ሲመቱ በጣም መሽከርከር ይቻላል አይቻልም ብሎ ከመጠየቅ በፊት አንድ ጥያቄ መጠየቅ ቀላል ነው። ከበሮ ስንመታ የምንሽከረከረው ለእግዚአብሔር ነው ለሰው ነው? ለሰው ነው። ሴቱም እንደዚያው ማለት ነው። ሴቱም ቢሆን ወንዶች እንዲያዩዋችሁ እያላችሁ ነው የምትኖሩት ሁሉ ይመስለኛል ነው እንግዲህ። አንድ ሰው ብር ይሰጠና ቤተክርስቲያን እገሌ 50,000 ብር ሰጥቷል እልል በሉለት። ሰዎች አሁን ሰውየውም ከዚያ በኋላ ምንድን ነው ሌላ ቀን 10 ብር ሲሰጥ ዝም ብንል ዛሬ አንሶ ነው ያለጨበጨቡልኝ ማለት ይጀምራል ማለት ነው። እግዚአብሔር ይቀበለኛል ሳይሆን ሰዎች እንዴት አሉኝ ስለሆነ ማለት ነው። ሰዎች እንዴት አሉኝ፣ ሰዎች ተቀበሉኝ አልተቀበሉኝ፣ ሰውን መሰረት አድርጎ የሚሰራ ስራ ሰው ሲወድቅ አብሮ ይወድቃል። ሰው ሲፈርስ አብሮ ይፈርሳል። ሰውን እየተከተለ እግዚአብሔርን የሚከተል ሰውም ይጠፋል። እግዚአብሔርን ተከትሎ ከሰው ጋር ይኖራል እንጂ ሰውን ተከትሎ ከእግዚአብሔር ጋር አይኖርም። ሰው ተሰባሪ ነው። ሰው ተሰናካይ ነው። ሰው ወዳቂ ነው። ጽኑ እግዚአብሔር ነው። ሩጫቸውን የጨረሱና እሱን የመሰሉ ቅዱሳንን ግን እንከተላቸዋለን። ያወጣቸው ባርነት ስንት ዓመት ነው የኖሩ ሲባል 215 ዓመት በባርነት ያለ ሀገራቸው ተሰደው 215 ዓመት የግብፅ ፒራሚዶችን እየሰሩ በባርነት ኖረዋል ማለት ነው። ወደዚያ ባርነት የወሰዳቸው ማን ነው ሲባል እራሳቸው ነው። የአባታቸው የያዕቆብ ልጆች 12ኛ ወንድማቸውን ዮሴፍን በምቀኝነት ምክንያት እሱ ከኛ የበለጠ ተወዳጅ ይሆናል፣ እኛን ሊገዛ ይችላል ብለው በመቅናት ወንድማቸውን ወደ ግብፅ ሽጠውታል። በ20 ብር አማካኝነት ሽጠው ግብፅ እንዲሄድ አድርገውታል። እሱ መጀመሪያ አባቱ የወደው ነበረ። አባቱም ልዩ ልዩ ልብስ ያለብሰዋል። እንደዚሁም ደግሞ እግዚአብሔር ነገ ትልቅ ሰው እንደሚሆን ራእይ ህልም ያሳየው ነበረ። 11 ነዶዎች የገብስ ነዶ ለአንድ ነዶ ሲሰግድ ያይ ነበር። ጨረቃ ሲሰግድለት ይመለከት ነበረ። ከዋክብት ሲሰግዱለት ይመለከቱበት ነበር። ፀሐይ ሲሰግድለት ያያል። ይህንን ለአባቱ እየነገረ አባ እኔ ዛሬ ህልም አይቻለሁ፣ 11 ነዶዎች እኔ ለያዝኳት የገብስ ነዶ። ለነገሩ የአሁን ዘመን ልጅ ገብስ ነዶ ማለት ምን ማለት እንደው የሚያውቅ አይመስለኝም። ታውቃላችሁ እንዴ? ካወቃችሁ ጥሩ። ስለዚህ ነዶ ማለት ገብሱ ታጭዶ አንድ ችቦ አይደለም። ምን እንግዲህ ካላጨዳችሁ እኔ ማስረዳት አልችልም። እንግዲህ ገብሱ ታጭዶ የሚታሰረው ማለት በሰውየው ችቦ ሞልቶ ተጨምሮበት የሚታሰር ሁለቱ ችቦ ማለት ነው። ስለዚህ እሱ ለያዘው ነዶ ሲሰግዱለት አየ። ይህንን ለአባቱ ተናገረ። አይ 11 ነዶች የተባሉት ወንድሞችህ ናቸው፣ እነሱ ይገዙልህ ይሆናል። ነገር ግን በምቀኝነት እንዳይጣሉ ህልም አየሁ አትበል። የልጅ ነገር ደግሞ ህልም ሲያይ እየወሰደ ለወንድሞች ይነግራቸው። አሃ ለካ እኛንም ልትገዛ ትወዳለህ፣ በእኛ ላይ ልትሾም ነው ብለው ይቀኑበታል። ሰው ህልም ሲያይ ለሰው ማውራት አይገባውም የሚባለው ለዚህ ነው። ህልም እንድናይ የሚያበቃ ስራ የለንም እንጂ ምናልባት በህልማችሁ አንድ ቀን መልካም ነገር ካያችሁ ያንን ለሰው ማውራት አይገባም። ብዙ ነገር ነው የሚያደርገው። አንደኛ ህልም አይቻለሁ እኔ ጥሩ ህልም አያለሁ ብሎ ማውራት ምን ይሆናል? ቅድስና አለኝ ማለት ስለሚሆን፣ በራስ መመካት ስለሚሆን ህልሙን የገለጠልን መልአክ ከኛ ይርቃል ማለት ነው። ሁለተኛ ደግሞ እኛ ህልም አይቻለሁ ጥሩ ህልም አይቼ ብለን ለሰው ስንናገር ሰዎች እኛን እንደ ጸሎተኛ ስለሚቆጥሩን ስለሚያመሰግኑን፣ ከሚመሰገን ሰው አጠገብ ደግሞ ሰይጣን ስለማይጠፋ ሰይጣን ወደኛ መምጣት ይጀምራል ማለት ነው። ሶስተኛ ደግሞ መልካም ህልም ስለ ራሳችን ብናይ ሰዎች በዚያ ምክንያት እኛ የምንጎዳ ስለሚመስላቸው ምቀኝነት ሊያድርባቸው ይችላል። በዚያ ምቀኝነት እኛን ሊያጠፉን ይችላሉ። እንዲህ ያለውን ነው ቅዱስ ዳዊት ይነብብ ኃጥእ በዘያስሕት ርእሶ፣ ኃጢአተኛ ሰው ራሱ የሚጠፋበትን ነገር ይናገራል የሚለው ለዚህ ነው። ኃጢአተኛ ሰው ራሱን የሚያሳስት ነገር፣ ራሱን የሚያጠፋውን ነገር ይናገራል ያለው ስለዚህ ነው። ስለዚህ ራሳችን የሚያጠፋን ነገር ሊሆን ስለሚችል አይነገርም። ዮሴፍ ይህን በመናገሩ ወንድሞቹ ለግብፅ ነጋዴዎች ሽጠው ከኢየሩሳሌም ወደ ግብፅ እንዲሄድ አደረጉት። እየሰማችሁ ነው አይደል? በእውነቱ ምንም አይነት ተሽከርካሪ ወደ ጉባኤ መምጣት የለበትም። እኛም ተሳስተን ነው ወደ መሀል የገባን እንጂ እኛንም ይቅር በሉን። በእርግጥ እኔ አልፈለኩም፣ አቁሙ ብያለሁ፣ አቁሙ ብያለሁ። ልጁም አቁሞታል። ስለዚህ ወደ ጉባኤ መሀል ተሽከርካሪ አይገባም። አሁን ልባችሁን እናንተ ወደዚህ አድርጉት። ከቃሉ ጋር ናችሁ ምዕመናን። እግዚአብሔር ከሁላችን ጋር ይሁን። ወንድማቸውን በምቀኝነት ሸጡት ወደ ግብፅ ነጋዴ። ለግብፅ ሽጠውት ከሄዱ በኋላ ምንድን ነው የተደረገው? ወንድማችንን ቀበሮ በልቶታል ብለው ልብሱን በግ አርደው በልተው የበጉን ደም ቀብተው ለአባቱ ወንድማችን ቀበሮ በላው እኮ አሉ። ልብሱም ይኸው ቀበሮ በልተው ይኸው ልብሱ ደም ነክቶታል ብለው ልብሱም አባቱ ዓይኑ እስከሚጠፋ አለቀሰ። ልጄ ሙቷል ብሎ ዮሴፍ ተሸጠ። ተሽጦ ከሄደበት ሀገር ደግሞ ታማኝ እንዲሆን መልከኛም ስለነበረ ጥበበኛም ስለነበረ የገዛው የግብፅ መስፍን የቤቱ ምሰሶ፣ የቤቱ ገንዘብ ቤት፣ የቤቱ አልጋ አንጣፊ ጭምር አደረገው። እግዚአብሔር በባዕድ አገር ዘመድ መስጠት ያውቅበታልና። አብ ወልድ መንፈስ ቅዱስ ይስሕቡ፣ አብ ወልድ መንፈስ ቅዱስ ያለምዱ። አብ ወልድ መንፈስ ቅዱስ ሰውን ከሀገሩ አውጥተው ወደ ሌላ ሀገር ይስቡታል። አብ ወልድ መንፈስ ቅዱስ ያለምዱ። በተሰደደበት ሀገር ዘመድ አግኝቶ ሰዎች ዘመድ ዘመድ ብለውት ከብሮ እንዲኖር እንዲለምድ ያደርጉታል። ስለዚህ በዚያ ዘመድ ዘመድ እየተባለ እንዲኖር አደረገው እግዚአብሔር።
ሰይጣን በጣም ቀናተኛ ስለሆነ ይሄ ሰውዬ መቼ ነው የማርፈው? ወንድሞቹን የወንድሞቹ ገዥ እንደሚሆን ራእይ ቢያይ በወንድሞቹ አማካኝነት ተሽጦ እንዲሄድ አደረግኩት። የግብፅ ባሪያ እንዲሆን አደረግኩት። ደግሞ እዚህ መጥቶ የሰው አልጋ አንጣፊ ሆኖ ተመቸው። ደግሞ ምን ላድርገው ብሎ አሰበና የዚያ ሰውዬ መስፍን የመስፍኑ ሚስት በዝሙት እንድትመኘው አደረገ። ሲወጣ ባቱን ሲገባ ደረቱን እየተመለከተች በዝሙት ጦር ተነድፋ እሱን መመኘት ጀመረች። ሌሊት ተቀን ሐሳቧ ሁሉ እሱ ሆነ። ከዕለታት አንድ ቀን አንተ ሰው ከኔ ጋር ኃጢአት እንድትሰራ እፈልጋለሁ አለችው። አይ ባለቤትሽ በገንዘቡ ሁሉ ሲሾመኝ በአንቺ ላይ ግን አልሾመኝም አለ። በሚስቱ ላይ አልሾመኝም። ልብ ብላችሁ ታውቁ እንደሆነ እግዚአብሔር በመለኮቱ፣ ጉልማሳ በሚስቱ፣ ንጉሥ በመንግስቱ ሲገቡበት አይወድም። ይቅርታ የማይደረግባቸው ርዕሰ ጉዳዮች ናቸው እነዚህ። እግዚአብሔር አምላክነቱን ለሌላ ሲሰጡበት፣ ንጉሥ መንግስቱን ሲንቁበት፣ ጎልማሳ ደግሞ ሚስቱን ሲቀሙት በዚህ ይቅርታ አያደርጉም። ሶስቱም እኔ በዚህ ላይ አልሾመኝም ማለት። ከዕለታት አንድ ቀን ገብቶ ከቤተ መንግስት ያለውን ገንዘብ ሁሉ ሲያናፍስ አንተ ባሪያ ዛሬ እጄ ወድቀሃል አልለቅህም ብላ ያዘችው። ጨርቁን ጥሎላት ወጣ። ልብሱን ብትይዘው ልብሱን አውልቆ ጥሎላት ወጣ። መጀመሪያ ምንድን ነው ያላት? እንዴት በእግዚአብሔር ፊት እንዲህ ያለ ክፉ ነገር እሰራለሁ አለ። በእግዚአብሔር ፊት እግዚአብሔርን የሚያምን ሰው ማለት ምን አይነት ሰው እንደሆነ ታውቃላችሁ? እግዚአብሔርን የሚያምን ሰው ማለት የትም ቦታ ሆኖ እግዚአብሔር ያየኛል የሚል ሰው ነው። አሁን ዛሬ እኮ እግዚአብሔር የሚያየን አይመስለንም። ቤተክርስቲያን ቤተክርስቲያን ስንሆን የሚያየን ይመስለናል አይደል እንዴ? ሰው ጭፈራ ቤት ሲገባ፣ ሰው መሸታ ቤት ሲገባ፣ ሰው ዶርሙ ውስጥ ሲሆን፣ ሰው ቤቱ ውስጥ ሲተኛ፣ መስኮቱን ዘግቶ አልጋውን ዘግቶ መጋረጃ ጋርዶ ሲተኛ ግን እግዚአብሔር የሚያየው ይመስላል? አንዳንዱ ሰው ሲበላ ግን እግዚአብሔር የሚያየው ይመስላችኋል? አይመስልም እኮ። ከተራራ ተፈንቅሎ የመጣ ድንጋይ አሳክሎ ሲጎርስ እግዚአብሔር የሚያየው አይመስልም። አንዳንዱ ሰው ሲሳደብ እግዚአብሔር የሚያየው አይመስልም። ሲሰርቅ እግዚአብሔር የሚያየው አይመስልም። እግዚአብሔር ደግሞ የትም ቦታ ያያል። እግዚአብሔር ዲያቆኑ ቅዳሴ ላይ ምንድን ነው የሚለው? ማንም ከዚህ ሰው ከዚህ መካከል በክፋት እንዳይኖር ተጠንቀቁ፣ እግዚአብሔር ያያልና ነው የሚለው። ማንም በዚህ ቤተ ክርስቲያን ውስጥ በክፋት እንዳይኖር ተጠንቀቁ፣ እግዚአብሔር ያያል። ቤተ ክርስቲያን ትክክል ነው፣ ግን ታክሲ ውስጥ እግዚአብሔር ያያል ትላላችሁ? መኪና ውስጥ እግዚአብሔር ያያል ትላላችሁ? ስራ ቦታ ቢሮ ውስጥ ስትሆኑ እግዚአብሔር ያያል ትላላችሁ? ነጋዴዎች ሱቅ ውስጥ እግዚአብሔር የሚያያቸው ይመስላሉ? አይመስሉም። እግዚአብሔር ቤተ ክርስቲያን ስንመጣ እግዚአብሔር የሚያየን መስሎን አቤቱ ጌታዬ ማረኝ፣ አቤቱ የሆነ ሰው እንኳን አጠገባችን ክፉ ነገር ቢናገር ምንድን ነው የምንለው? አንተ እግዚአብሔርን አትፈራም እንዴ? ቤተ ክርስቲያን እኮ ነው ያለው፣ ዝም በል እንላለን። እሺ ቤተ ክርስቲያን ውስጥ እግዚአብሔርን አትፈራም ወይ እንበል። መንገዱ የሰይጣን ነው እንዴ? ቤታችን የሰይጣን ነው እንዴ? ቤተ ክርስቲያን ብቻ እኮ አይደለችም የእግዚአብሔር። ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ መዝሙር 23 ላይ ምድር በሞላዋ የእግዚአብሔር ናት ነው የሚለው። ምድር በሞላዋ የእግዚአብሔር ናት። ቤት ውስጥ እግዚአብሔር አለ። ለዚህ ነው አረጋዊ መንፈሳዊ የሚባል የቤተ ክርስቲያን አባት ምን ይላል? ብቻዬን ነኝ ብለህ ቤትህ ውስጥ ራቁትህን አትተኛ፣ ሰው ባያይህ እግዚአብሔር ያይሃልና የሚለው። ሰው ባያይህ እግዚአብሔር ያይሃል። ጠባቂ መልአክህ ያይሃል። ሰዎችን ማታለል ብትችል እግዚአብሔርን አታታልለው። አለቃህን ብታታልለው እግዚአብሔርን አታታልልም። ሚስትህን ብታታልላት እግዚአብሔርን ማታለል አይቻልም። ባሎቻችሁን ብታታልሉ እግዚአብሔርን አታታልሉትም።
የምትመሩትን ሕዝብ ብታታልሉ እግዚአብሔርን ማታለል አይቻልም። የዕቃ የምትሸጡለትን ሰው ብታታልሉት እግዚአብሔር አባይ ሚዛን፣ ሐሰተኛ ሚዛን በእግዚአብሔር ዘንድ አስጸያፊ ነው ይላል። በስፍር የሚሰርቁ፣ በሚዛን የሚሰርቁ፣ ቤት ዘግተው ክፉ ምክር የሚመክሩ፣ የከንፈር አምልኮ እያመለኩ በልቡናቸው ተንኮል የሞላባቸው ሰዎች እግዚአብሔርን አታይም አትሰማም ብሎ መሳደብ ነው። ስለዚህ ወጣቶች ወንድሞቻችን፣ እህቶቻችን የትም ቦታ ኃጢአት ስሩ የሚል ሕሊና ሲያያች ሲመጣባችሁ እግዚአብሔር ያየኛል ማለት አለባችሁ። እስኪ በሉ ማን ያየኛል ነው ያላችሁት? እግዚአብሔር ያየኛል ነው የሚባለው በእውነቱ ማለት ነው። ዮሴፍ በወጣትነት ዘመኑ እግዚአብሔር ያየኛል ያለ ሰው ነው። ወጣትነት ዘመን እሳት የሚመራው ዘመን ስለሆነ እግዚአብሔርን ማሰብ ካልተቻለ እጅግ አደገኛ ነው፣ ያሰጥማችኋል። ታዲያ ልብሱን ጥሎላት ሄደ፣ ታሰረ። አያችሁ፣ ሰው ባሪያ ሲገዛ መግዛት ያለበት እንዲያው እንዲያ እንዲያ ያለውን ነው አለች። ዝርዝሩን ባልነግራችሁ ይሻላል ብዬ ነው አይደለም። እንዲያ እንዲያ ያለውን መልከ ጥፉ ይገዛል እንጂ ይሄን መልከኛ ባሪያ ገዝቶ አስደፈረኝ አለች። የራሷ ናት እንግዲህ እንደዚህ ያለችው አስደፈረኝ እኮ አለች። በኋላ እንግዲህ ልብ ብላችሁ ስሙ። ልብሱ የእሷን ልብስ ቀደደችው። ይሄ ደፋር ባሪያ እኔን እደፍራለሁ ሲለው ልብሴን ቀዶት የእሱን ልብስ ደግሞ ስታገል ቀድጄው አለ። የእሱ ልብስ የተቀደደ በኋላው እንግዲህ እግዚአብሔር ያሳያችሁ ማለት ነው። በኋላው ነው። ከዚያ ምን አሉ ፈራጆቹ? እንዲህ አሉ፣ አይ አይ መቼም የንግስት ፍርድ አይጣስም እንጂ ነገሩ ሲያንቺ ነው የሚመስል። ምክንያቱም እሱ አንቺን አስገድዶ ቢሆን የእሱ ልብስ በፊቱ በኩል ነበር የሚቀደደው። ስለዚህ ሩጦ ሲወጣ ነው ነገሩ የቀደድሽበት። ግን ምን ይደረጋል ተሹመሻል፣ ጊዜ ሰጥቶሻል ብለው አሰሩላት፣ ደስ ይበላት ተብሎ ማለት ነው። ዛሬ እኮ የሆነ ባለስልጣን እንዳይከፋው ተብሎ ያላበሳቸው መከራቸውን የሚያዩ ሰዎች አሉ። እነገሌን ደስ እንዲላቸው ተብሎ የሚታሰር ሰው አለ። እነገሌን ደስ እንዲለው ተብሎ የሚገደልም አይጠፋም ይሆናል ይሆናል። አላየውም ግን ሳይኖር አይቀርም፣ ሳይኖር አይቀርም። እነገሌን እንዳይከፋቸው ከሚከፋቸው ይሙት፣ ሶስት ሰው ይሙት አይደል? እግዚአብሔር ይውላችሁ። እግዚአብሔር ማንንም ለማዳን ማንንም አይገልም። ፖለቲካ ግን ቢሆን ምን ይባላል? ፖለቲካ ቢሆን ግን የተወሰነ ሰው ከሚረበሽ የተወሰነ ሰው እንግደል ሊባል ይቻል ይሆናል። ሰምታችኋል አይደለም? ይገባችኋል ማለት ነው። የሆነ ሰው ለማትረፍ የሆነ አይታችኋል አይደል? አሁን ብዙ ጊዜ ልናገር እንልቶ እሺ ባትሉኝም እናገራለሁ። ከበሮ ሲመታ አሁን አንዳንዱ ሰው ወንድ ሲሆን ወደ እነማን ዙሮ ነው የሚመጣው? ወደ ሴቶች ዙሮ ነው የሚመጣው። እንዲህ አዩት እኮ ነው፣ ሌላ እኮ አይደለም። እንዲህ አዩት፣ እነሱ እንዲህ አዩት በዚያ በኩል ማለት ነው። አንዳንዱ ሰው ደግሞ ሴቶች በተቀመጡበት ስንጥቅ አድርጎ የሚያልፍ ሰው አለ። እንዲሁ በዚያ እንዲህ አዩት ነው፣ ምንም እኮ አይደለም። ስለዚህ ከበሮ እነገሌ እንዴት ነው የሚሉኝ፣ በነገሌ ምን ስዕል አለኝ እየተባለ ነው የሚመታው ማለት ነው። አሁን ከበሮ ሲመታ እስክስታው፣ እንቅጥቅጡ፣ ብር ብር መሰኘቱ ምንድን ነው? ለእግዚአብሔር ነው ለሰዎች ነው? እንዲሁ እንዲህ ማለት እኮ በቂ ነው። ከበሮ ሲመቱ በጣም መሽከርከር ይቻላል አይቻልም ብሎ ከመጠየቅ በፊት አንድ ጥያቄ መጠየቅ ቀላል ነው። ከበሮ ስንመታ የምንሽከረከረው ለእግዚአብሔር ነው ለሰው ነው? ለሰው ነው። ሴቱም እንደዚያው ማለት ነው። ሴቱም ቢሆን ወንዶች እንዲያዩዋችሁ እያላችሁ ነው የምትኖሩት ሁሉ ይመስለኛል ነው እንግዲህ። እንዲያውም አንድ ጸሐፊ ምን ብሏል መሰላችሁ? የወንድ ልጅ ፍላጎት ማወቅ ከፈለግ ሴትን መመልከት ነው ይላል። ምን ማለት ይመስላችኋል? የምትለብሱት ወንዶች እንዴት ነው አድርገው የሚያስቡኝ እያላችሁ ነው ነው ጸሐፊው ነው፣ እኔ አላልኩም። እንዴት አድርገው ነው የሚያስቡኝ፣ ደስ እላቸዋለሁ አልላቸውም እያሉ የሚለብሱ ማለት ነው። ለሰው ተብሎ አይደለም የሚኖረው፣ ለእግዚአብሔር ተብሎ ነው። የመጀመሪያው እግዚአብሔር እኔን እንዴት አድርጎ ነው የሚያውቀኝ? በሌብነት ነው የሚያውቀኝ? በለጋስነት፣ በውንብድና ነው የሚያውቀኝ? በቅንነት፣ በትጋት ነው የሚያውቀኝ? በስንፍና፣ በዝሙት ነው የሚያውቀኝ? በንጽህና፣ በጾም ነው የሚያውቀኝ? በሆዳምነት፣ በማመስገን ነው? በተሳዳቢነት ነው?
በአስታራቂነት ነው በነገረ ሰሪነት ነው የሚያውቀኝ ብሎ ነው። ከእግዚአብሔር ፊት ስላላችሁ መልክ ነው መጨነቅ።